ሰላም ጤና ይስጥልኝ፣ እንደት ናችሁ? የኢትዮጵ Computing ነው። እኔ ምስጋና አጓተ ነኝ። በዛሬው ቪዲዮ ይዤላችሁ የቀረብኩት about transfer learning ነው። Transfer learning ምንድን ነው? Transfer learning ለምን እንጠቀማለን? Transfer learning techniques አጠቃላይ ምን ይመስላል የሚለውን በዚህ ቪዲዮ እናያለን ማለት ነው። ከዚህ በፊት ስለ back propagation፣ ስለ convolutional neural network፣ ስለ deep learning ቪዲዮዎች ሰርቻለሁ። እነሱን መጀመሪያ ካላያችሁ ይሄ ስለማይገባችሁ እነሱን እያቸው ከታች description box ላይ ያስቀምጥላችኋለሁ። ወይንም በአማራጭ ethioptech.com ብላችሁ ስትገቡ እዛ ጋር academics የሚለው ላይ click ስታደርጉ then deep learning and machine learning የሚል አለ። እዛ ጋር click ስታደርጉ ታገኙታላችሁ ማለት ነው። ethioptech.com የሚለው ላይ ገብታችሁ በሌላ አማራጭ ቴሌግራም ላይ ቪዲዮ link ኡን አስቀምጣለሁ። ኢትዮጵ Computing የሚል ቴሌግራም አለ። እዛ ጋር አስቀምጥላችኋለሁ። እዛም ገብታችሁ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ transfer learning እንሄዳለን። እንግዲህ transfer learning ማለት አንዱ የ deep learning method ወይም technique ነው። እራሱ deep learning ነው። ግን transfer learning ስንል ምንድን ነው? ከዚህ ቀደም የነበረ ሞዴል አለ። ከዚህ ቀደም train የተደረገ የተማረ ሞዴል አለ፣ ወይም pre-trained model ይባላል። Pre-trained model ይባላል። ያንን pre-trained model፣ ከዚህ ቀደም የነበረ ሞዴል ወደኛ case አምጥተን ወይም ለእኛ መገልገል፣ ለእኛ ጥቅም መዋል እንደማለት ነው። ለምሳሌ ከዚህ ቀደም የመኪና አይነቶችን categorize ወይም classify የሚያደርግ ሞዴል ተሰርቶ ሊሆን ይችላል። Deep learning model የመኪና አይነቶችን classify የሚያደርግ ሞዴል የተሰራ ሊኖር ይችላል። ስለዚህ እኛ ምን እናደርጋለን? የቤት መኪና አይነቶችን classify የሚያደርግ ደግሞ ልንሰራ እንችላለን ሞዴል ማለት ነው። የቤት መኪና አይነቶችን classify የሚያደርግ ሞዴል መስራት ከፈለግን ከ scratch ከመጀመሪያ model build ማድረግ አይጠበቅብንም። ከመጀመሪያው artificial neural network መስራት አይጠበቅብንም ማለት ነው። ከዚህ ቀደም የመኪና አይነቶችን classify የሚያደርግ ሞዴል ስላለ ያንን ሞዴል እናመጣና modify እናደርገዋለን፣ customize እናደርገዋለን፣ ወደ እኛ እንቀይረዋለን ማለት ነው። ለምሳሌ የመኪና አይነቶችን classify የሚያደርገው ሞዴል በጣም huge deep learning deep hidden layer ካለው እና በሚሊዮኖች image train ሆኖ ከሆነ፣ እኛ ደግሞ በሺዎች የሆነ የቤት መኪና image ካለን እና የሚያስፈልገን ትንሽ hidden layer ከሆነ ምን እናደርጋለን ማለት ነው? ያንን ሞዴል አመጣን፣ ከዚህ በፊት መኪና classify የሚያደርገውን ሞዴል እናመጣውና እኛ hidden layer ኡን ቀንሰን የእኛን data ሰጠን ማስተማር እንችላለን። ይሄ transfer learning የምንለው ይሄ ነው። Based on past experience ነው የሚሰራው። አሁን ለምሳሌ አንድን ሰው መንጃ ፍቃድ ያወጣ ሰው ለምሳሌ አለ። መንጃ ፍቃድ ለምሳሌ የህዝብ ቁጥር 1 ወይም ቁጥር 2 አላቅም። እንግዲህ ቁጥር 1 ቁጥር 2 የሚሉት ነገር አላቸው፣ እኔ አላውቀውም። ብቻ የህዝብ ቁጥር 1 የሆነ መንጃ ፈቃድ ያወጣ ሰው ካለ እና ያንም የተለያዩ ሚኒባሶችን፣ አባዱላዎችን፣ ቶዮታዎችን፣ የቤት መኪናዎችን ሲነዳ የከረመ ሰው አለ። Drive ሲያደርግ የከረመ ሰው፣ ሲሾፍር የከረመ ሰው አምጥተህ ተጎታች ወይም trucker ንዳ ብትለው በተወሰነ ቀን ወይም within a day ወይ 2 ቀን ወይም 3 ቀን አይቶ ቀጥታ ሊነዳ ይችላል። ይሁንለታል። ያንን መንዳት ማሽከርከር ይችላል ማለት ነው። ግን ለምሳሌ ምንም አይነት ከዚህ ቀደም መንጃ ፍቃድ ያላወጣ ከሆነ፣ ስለ መኪና መንዳት የማያውቅ ከሆነ፣ ያንን trucker እንዲነዳ እንዲያሽከረክር ለማድረግ ስንት ቀን ሊፈጅበት ይችላል? መንጃ ፍቃዱን ለማውጣት ማለት ነው። ምናልባት 4 ወር፣ 3 ወር፣ 5 ወር or 6 ወር ምን ሊፈጅበት ይችላል ከመጀመሪያው ከሆነ። ያኛው ከዚህ ቀደም መንጃ ፍቃድ ኖሮት ግን የቤት መኪናዎችን፣ የተለያዩ አባዱላ መኪናዎችን፣ ትናንሽ መኪናዎችን ሲያሽከረክር የነበረ ሰው ግን trucker ወይም ተጎታች መኪና or ቦቲ ሊሆን ይችላል ለመንዳት maximum ምናልባት 4 ቀን ቢፈጅበት ነው። ልዩነቱን አያችሁት? ምንም መንጃ ፈቃድ የሌለ ሰው trucker ለመንዳት ለምዶ ለመንዳት 3፣ 4 ወር፣ 6 ወር ፈጀበት እና ከዚህ ቀደም መንጃ ፈቃድ ያለው የቤት መኪና ምን ሲያሽከረክር የነበር ደግሞ trucker ለመንዳት 4 ቀን ፈጀበት። Transfer learning ማለትም ይሄ ነው። Transfer learning ማለትም ይሄ ነው። ሹፌሩ የቤት መኪና ምናምን አባዱላ ሲነዳ የነበረው ሹፌር already ተምሯል።
ስለ መኪና መንዳት፣ ስለ መኪና ማሽከርከር ተምሯል። ስለዚህ trucker መንዳት ትንሽ ጊዜ ነው የሚፈጅበት ለመልመድ ማለት ነው። ወደዚህም ስንመጣ ከዚህ ቀደም የተማረ ሞዴል አለ። ያን የተማረ ሞዴል እኛ የራሳችንን የሆነ problem ወይም ችግር ለመፍታት ወይም የሆነ classification algorithm ለመስራት ከ scratch ሌላ ሞዴል artificial neural network ከምንሰራ፣ ከምንገነባ፣ ከዚህ ቀደም የተገነባውን አምጥተን customize ማድረግ መቻል ማለት ነው transfer learning ማለት። እንግዲህ 1 ሚሊዮን image ያለውን ሞዴል ከ scratch ከመጀመሪያው እናስተምረው ብንል ማሽኑን በጣም high performance computer GPU ምናምን ከፍተኛ processing capacity ያለው ኮምፒውተር ተጠቅመን 2 ሳምንት አንድ ወር ሊፈጅብን ይችላል። ግን in millions image ኖሮን ከዚህ ቀደም የተሰራን ሞዴል የምንጠቀም ከሆነ አንድ ሰዓት 2 ሰዓት ብቻ ሊፈጅበት ይችላል ማለት ነው። ስለዚህ transfer learning ለዚህ ለዚህ ይጠቅማል። የመጀመሪያው ቶሎ train ለማድረግ፣ ሁለተኛው ትንሽ data በትንሽ data ማሽኑን ለማስተማር ብዙ data አይጠይቀንም። ሶስተኛው የሞዴሉን የማሽኑን performance ለመጨመር፣ accuracy ውን ለመጨመር ማለት ነው ያገለግልናል። በዚህ መልኩ ተረዱት። Transfer learning ማለት ምን ማለት ነው? Transfer learning ስንጠቀም የምንከተላቸው rule ኦች፣ ህጎች አሉ። Transfer learning ስንጠቀም የምንከተላቸው ህጎች አሉ። የመጀመሪያው select pre-trained model ነው። ከዚህ ቀደም train የሆኑ ሞዴሎችን መምረጥ። ለምሳሌ VGG የሚባል አለ፣ Inception የሚባል፣ MobileNet፣ ResNet የሚባል የሞዴል አይነቶች አሉ። ሁሎችም በ1000 class የተሞከሩ ናቸው። 1000 category ን classify ማድረግ የቻሉ ናቸው። In millions image ተሰጧቸው ማለት ነው። ከዚህ ቀደም የተሰሩ ሞዴሎች ናቸው። Deep learning ሞዴሎች ናቸው ማለት ነው። እንመርጣለን የትኛው ሞዴል ነው እኛ ልንሰራ ካሰብነው ስራ የሚሄድ የሚለውን። ከዛ ሁለተኛው classify our problem according to size similarity matrix፣ በ number of data ው ማለት ነው። ይህ ማለት ሶስተኛ fine tune ማስተካከል። ለምሳሌ አሁን እዚህ ጋር size similarity ማለት እዚህ የምታዩት large data set ካለንና different from pretrained model data set፣ ከዚህ ቀደም ከተሰራው ሞዴል የኛ data set የሚለይ ከሆነና በጣም ብዙ data set ካለን ምን እናደርጋለን? አምጥተን entire ሞዴሉን classification layer ኡን ወይም feature learning layer ኡን ይሄን ከዚህ እስከዚህ ያለው feature learning layer ሙሉ train እናደርገዋለን ማለት ነው። ሙሉ train እናደርገዋለን፣ እናስተምረዋለን። Neural network ኡን እናስተምረዋለን ማለት ነው። ይሄ almost ከመጀመሪያው ከ scratch training ከማድረግ ጋር ይመሳሰላል። የሁለተኛው ደግሞ option ወይም አማራጭ ብዙ data set አለን፣ ግን ከዚህ ቀደም ከተሰራው ሞዴል data set ጋር ወይም ከዚህ ቀደም የተሰራው ሞዴል data set train ከሆነበት ከተማረበት data set ጋር ተመሳሳይ ነው። እንደዛ ከሆነ ምን እናደርጋለን ማለት ነው? የተወሰነውን layer freeze እናደርገውና inactive እናደርገውና የተወሰነውን layer ደግሞ active አድርገነው የተወሰነው layer በአዲስ weight እንዲማር እናደርገዋለን ማለት ነው። ትንሽ data set ካለንና ከዚህ ቀደም የተሰራው ሞዴል data set ጋር የተለያየ ከሆነ ደግሞ ምን እናደርጋለን? በጣም ትንሽ layer ኦችን ወይም feature learning layer ኦችን inactive እናደርግና በጣም ብዙ layer ደግሞ በአዲሱ train እናደርጋለን። የመጨረሻውና አራተኛው ትንሽ data set አለን። ከዚህ ቀደም የተሰራው ሞዴል data ጋርም የእኛ data ተመሳሳይ ከሆነ feature learning layer ኡን እንዳለ freeze እናደርገዋለን። ምንም layer እዚህ ጋር የምናስተምረው layer የለም። Inactive እናደርገዋለን። Fully connected layer ኡን ብቻ እናስተምራለን ማለት ነው። በዚህም መልኩ transfer learning ን apply ማድረግ እንችላለን። ወይም we can customize the pretrained model into our problem ማለት ነው። ወደ እኛ እናመጣዋለን። ሌላ ምሳሌ ልጨምርላችሁ እዚህ ጋር ሌላ ምሳሌ ልጨምርላችሁ ወይንም እኔ ስሰራ የተጠቀምኩበት transfer learning technique ኡ እኔ የኔ problem ወይም እኔ መፍታት የፈለግኩት ችግር ምንድን ነው? መድኃኒትነት ያላቸው እጽዋቶችን በየትኛው የእጽዋት ክፍል ነው ለመድኃኒትነት የሚያገለግሉት የሚል ስራ መስራት ፈለግኩ። ወይም ይህንን የሚለይ ሞዴል deep learning model ሞዴል መስራት ፈለግኩ፣ build ማድረግ ከፈለግኩ ማለት ነው። ስለዚህ ምንድነው እኔ ያረኩት? ከመጀመሪያው artificial neural network አልሰራውም። MobileNet የሚባል pretrained model፣ MobileNet ይኸው እዚህ ጋር አለላችሁ። MobileNet የሚባል pretrained model download አረኩት። Download አረኩትና ይሄ MobileNet የሚባለው pretrained model እንግዲህ 1000 category ን classify ያደረገ ሞዴል ነው። 1000 category ን። ከዛ ከ1000 category ውስጥ እጽዋቶች አሉ፣ ቅጠሎች አሉ። እነዚያን በሙሉ ያውቃል። እነዚያን በሙሉ ያውቃል። ስለዚህ እኔ ምንድን ነው የእኔ ደግሞ ስራ ወይም የእኔ ፍላጎት ደግሞ ምንድን ነው? የእጽዋቱን ቅጠል በማየት ብቻ፣ የእጽዋቱን ቅጠል በማሳየት ብቻ ማሽኑ ምን እንዲለኝ ፈለግኩ? ይሄ እጽዋት መድኃኒቱ ስሩ ላይ ነው። ይሄ እጽዋት መድኃኒቱ ቅጠሉ ነው። ይሄ እጽዋት መድኃኒቱ ስሩ ላይ እና ቅጠሉ ላይ ነው። ይሄ እጽዋት መድኃኒቱ ቅጠሉ ላይም ስሩ ላይም ቅርፊቱ ላይም ብሎ እንዲነግረኝ ፈለግኩ ማለት ነው። ስለዚህ እኔ ከመጀመሪያው መስራት አይጠበቅብኝም። MobileNet ን አመጣሁት። ከዛ ሌላውን freeze አረኩት ወይም inactive አረኩት። የመጨረሻውን convolution layer አራቶችን ብቻ በአዲስ weight ወይም በአዲስ kernel size አለማመርኩት፣ አስተማርኩት ማለት ነው። ስለዚህ higher performance 94 accuracy ማለት ነው፣ 94% አገኘው። እኔ ግን ከመጀመሪያው ከ scratch neural network፣ deep neural network ልስራ ብል የተጠቀምኩት data 15,000 የእጽዋት image ነው። 52 እጽዋቶች ተጠቀምኩ፣ የተለያዩ እጽዋቶች። ከነዛ ከ52 እጽዋቶች ደግሞ ከ52 እጽዋቶች መካከል 15,000 የቅጠላቸውን ፎቶ ወሰድኩ። ይቺ 15,000 ፎቶ በጣም በጣም ትንሽ ነች። Deep learning ለመስራት ወይም deep neural network ን ለማስተማር በጣም ትንሽ ነች፣ አትበቃም። At least 15 ሚሊየን መሆን አለበት ከ scratch ከሆነ። ስለዚህ transfer learning የተጠቀምኩበት ምክንያት አንደኛ የኔ data 15,000 ብቻ ነች። ሁለተኛ የእኔ ኮምፒውተር performance ኡ አይበቃም፣ 4 GB RAM ነች። Processing speed ዷም በጣም ትንሽ ነው። ስለዚህ ምን አረኩኝ? ለ processing speed እና ለ RAM ችግር Google Colab የሚባል አለ። ለእሱም ቪዲዮ ሰርቼለታለሁ። Ethiop Computing የሚለው YouTube channel ላይ ገብታችሁ እዛ ጋር ማግኘት ትችላላችሁ። ወይንም Ethiop Computing የሚለው Telegram channel ላይ ማግኘት ትችላላችሁ። Google Colab ን ተጠቀምኩ። 12 GB free RAM ይሰጣል። እንደገና GPU ይሰጣል ማለት ነው። እሱን ተጠቀምኩ ማለት ነው። ስለዚህ ሞዴሉን customize አረኩት፣ ወደ እኔ fine tune አረኩት ማለት ነው። በቀላሉ በአጭር ጊዜ ውስጥ በ30 ደቂቃ ውስጥ 94% accuracy ያለው ሞዴል create ማድረግ ቻልኩ ማለት ነው። ስለዚህ ምንድን ነው የሚያደርገው? አሁን የኔን data ሲያይ ይሄ MobileNet የሚባለው ሞዴል ከዚህ ቀደም at least እጽዋቱን ይለየዋል። እጽዋት ምን ማለት ነው? የእጽዋት ቅጠል structure ኡን ወይም shape ኡ ቅርጹ ምን እንደሆነ ከዚህ ቀደም ያውቃል ማለት ነው። እንደ አዲስ የእጽዋቱን ቅጠል shape ቅርጽ ለመለየት ጊዜ አይወስድም ወይም ትምህርት አያስፈልገውም። Already ከዚህ ቀደም ስለሚያውቀው፣ በእጽዋት data train ስለተደረገ፣ ስለተማረ ማለት ነው። ስለዚህ ያዝን የእጽዋቱን ቅርጽ ወይም ይሄ ቅጠል ነው ለማለት መማር አያስፈልገውም። ከዚህ ቀደም ተምሮታል። ቀጥታ ምንድን ነው የሚያደርገው ሞዴሉ? ያንን bypass ያደርግና ያንን ያልፍና ስራው ምንድን ነው? ይሄ ቅጠል ምን አይነት ቅጠል ነው? Aloe vera የሬት ቅጠል ነው ወይስ ሌላ ሌላ ቅጠል ነው? የበሶ ብላ ነው? የብሳና ቅጠል ነው? የዳማከሴ ቅጠል ነው? እንዲህ እንዲህ ያችን ብቻ መማር ነው የሚጠበቅበት ማለት ነው። ለዛች ደግሞ ምን አደረኩት እኔ ማለት ነው? ሌላውን neuron freeze አረኩት፣ ሌላውን layer freeze አረኩት። Feature extraction layer ኡን አብዛኛውን freeze አረኩና የመጨረሻውን አራቱን convolutional layer ብቻ አስተማርኩት ማለት ነው። በዛ መልኩ በአጭር ጊዜ ጥሩ የሆነ accuracy አገኘው ማለት ነው። I think transfer learning ማለት ምን ማለት ነው የሚለው ግልጽ የሆነላችሁ ይመስለኛል። ባይሆንም የተወሰነ hint ፍንጭ ያገኛችሁ ይመስለኛል። የዛሬውን እዚህ ይበቃናል። በሚቀጥለው በሌላ tutorial እስከምንገናኝ ድረስ እስከዛው ቸር እንሰንብት።